ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል በጎንደር ከተማ ስለተፈጠረው፣ ትምህርት ሚኒስቴር መደበኛ ዲግሪ ለመስጠት እቸገራለሁ ስለማለቱ፣ ሩሲያ የምታቀርበውን ጋዝ ስለማቋረጧ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። በአማራ ክልል ጎንደር ከተማ ትናንት በተቀሰቀሰ ሁከት የሰው ሕይወት አለፈ። በአማራ ክልል ጎንደር ከተማ ትናንት በተቀሰቀሰ ሁከት የሰው ሕይወት መጥፋቱንና ንብረት መውደሙን የክልሉ መንግስት ባወጣው መግለጫ አስታውቋል። ሁከቱ የተፈጠረው በታዋቂው ሼህ ከማል ለጋድ የቀብር ስነ ስርዓት ላይ ሙስሊም ለቀስተኞች ከተጎራባች የኦርቶዶክስ ቤተ ክርስቲያን የቀብር ድንጋይ እናነሳለን በማለታቸውና ሌሎች የአካባቢው ሰዎች ደግሞ አታነሱም በሚል በፈጠሩት ውዝግብ እንደሆነ ተገልጿል። በጎንደር ከተማ ላይ በሼህ ከማል ለጋስ ስርዓተ ቀብር ወቅት በተፈጠረ ግጭት እስካሁን ባለው ከ10 ሰዎች በላይ መሞታቸውን፣ በርካታ ሰዎች መጎዳታቸውን፣ መስጊዶችን መጠቃታቸውን፣ ከዚህ አልፎ ንብረት መውደሙ፣ የግለሰብ ቤቶች መጠቃታቸውን አሳውቀዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉ በጎንደር ሙስሊሙን የማጥቃት፣ መስጊዶችን የመድፈርና ንብረቶችን የማውደም የተደራጀ ጥቃት እናወግዛለን ብለዋል። ዛሬ የጎንደር ከተማ ጸጥታ ምክር ቤት ባወጣው መግለጫ ትናንት በአራዳ ክፍለ ከተማ የተፈጠረው ሁኔታ በፍጹም የክርስትናና እስልምና እምነት ተከታዮችን ሊወክል የማይችል ነው ብሎታል። ምክር ቤቱ ጥፋቱ የተፈጸመው በጥቂት ጽንፈኛና አክራሪ ግለሰቦች የተከበሩትን የሁለቱን እምነት ተከታዮች ወደ ለየለት ግጭት ለማስገባት ሆን ተብሎ ለግጭት የማይበቃ ምክንያት በመምዘዝ ጥፋት እንዲፈጠር የተቀነባበረና የተመራ ሴራ ነው ሲል ገልጾታል። በዚህ እኩይ ተግባር ከሁለቱም የእምነት ተከታዮች የሕይወትና አካል መጉደል እንዲሁም የንብረት መቃጠልና ዘረፋ አጋጥሟል ሲል አሳውቋል። አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር ትብብር በማድረግ የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ እንደሚገኝ የጸጥታ ምክር ቤቱ አስታውቋል። ተያይዞም ጥፋተኞች በቁጥጥር ስር እየዋሉ መሆኑ ተገልጿል። በጎንደር ከተማ በተፈጠረው የጸጥታ ችግር በሕይወትና አካል ጉዳት እንዲሁም በዘረፋ የተሰማሩት አካላት በቁጥጥር ስር እየዋሉ መሆኑን የከተማ አስተዳደሩ የጸጥታ ምክር ቤት ገልጿል። ምክር ቤቱ ባወጣው መግለጫ ግጭቱ በምንም ሁኔታ የሁለቱን እምነት ተከታይ ማህበረሰብን የማይወክል ጥፋት መፈጸሙን አስታውቋል። በተፈጠረው ችግር ቤተክርስቲያን ውስጥ የተጠለሉ ሙስሊሞች እንዲሁም በመስጂድ ውስጥ የተጠለሉ የክርስትና አማኞች እንደነበሩና ከጥቃት የዳኑ መሆኑን ተረጋግጧል ብሏል መግለጫው። የተፈጠረውንም ቃጠሎ ህዝቡ በነቂስ በመውጣት በከፍተኛ ርብርብ መቆጣጠር የቻለ ሲሆን አሁን አካባቢው ሙሉ በሙሉ ከጸጥታ መዋቅርና ከአካባቢው ነዋሪ ጋር በመተባበር የተረጋጋ ሰላም ለመፍጠር በሁሉም አካባቢ ስምሪትና ቁጥጥር እየተደረገ እንደሚገኝም ተጠቁሟል። በተጨማሪም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት መግለጫ አውጥቷል። ምክር ቤቱ ሼህ ኤልያስ ጥንታዊ የሙስሊም መካነ መቃብር ቦታን በተለያየ መንገድ ለመውረር ሰፊ እርምጃ ተካሂዷል። ቢሆንም ቦታው በታሪክ አንድና አንድ የሙስሊሞች ታሪካዊ የመካነ መቃብር ቦታ ነው ሲል ገልጿል። ነገር ግን እንደ ልባቸው በተባሉና በመንግስትም መዋቅር በሚደገፉ ኃይሎች ወንዝ ተሻግረው በዕለቱ ያረፉትን ታዋቂ የህዝብ ባለውለታ የሆኑትን አባት ቀብር አናስቀብርም በማለት ቀድሞ ባዘጋጁት መሳሪያ ለቀብር በወጡ ሙስሊሞች ላይ በተኮሱት የመትረየስና የቦምብ ውርጅብኝ የሙስሊሞች ህይወት አልፏል። በርካቶች በከፍተኛ ጉዳት ሆስፒታል ገብተዋል ሲል ምክር ቤቱ ሁኔታውን አስረድቷል። ትምህርት ሚኒስቴር መደበኛ ዲግሪ ለመስጠት እቸገራለሁ አለ። ትምህርት ሚኒስቴር በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ለተመረቁ ተማሪዎች መደበኛ ዲግሪ ለመስጠት እንደሚቸገር አሳውቋል። በትግራይ ክልል በሚገኙ ዩኒቨርሲቲዎች ይማሩ የነበሩና በሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን ያጠናቀቁ ከ4000 በላይ ተማሪዎች መደበኛ ዲግሪ ማግኘት ባለመቻላቸው ስራ ለመቀጠር መቸገራቸውን ይገልጻሉ። በተማሪዎቹ ቅሬታ ዙሪያ በሪፖርተር ጋዜጣ የተጠየቁት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ የተማሪዎቹ ሙሉ መረጃ ሳይገኝ መደበኛ ዲግሪ ለመስጠት እንደሚቸገሩ ገልጸዋል። ሰላምና መረጋጋት በሰሜን ኢትዮጵያ በአስተማማኝ ሁኔታ ሲሰፍን ከመጡባቸው ዩኒቨርሲቲዎች ትምህርት ያቆሙበት መረጃ ተሟልቶ ሲቀርብ ዲግሪ ይሰጣቸዋል ሲሉ አክለዋል። እስከዚያው ግን በተሰጣቸው ጊዜያዊ ሰርተፍኬት ስራ መፈለግ እንደሚችሉ ነው ሚኒስቴሩ የተናገሩት። በትግራይ ክልል ከሚገኙ ዩኒቨርሲቲዎች ተፈናቅለው በሌሎች ዩኒቨርሲቲዎች ትምህርታቸውን ያጠናቀቁ ተማሪዎች ግን ትምህርት ሚኒስቴር በአንድ ሴሚስተር የውጤት መግለጫ ወረቀት grade report አሰናብቶናል ሲሉ ነው ቅሬታቸውን ያሰሙት። ይህ ወረቀት በስራ ዓለም ተወዳዳሪ ሆኖ ለመቀጠር እንደማያስችላቸው በመጥቀስ ሚኒስቴሩ ዘላቂ መፍትሄ እንዲፈልግላቸው ጠይቀዋል። በተጨማሪም የትምህርትና ስልጠና ባለስልጣን እውቅና በሌላቸው የግል ከፍተኛ ትምህርት ተቋማት በተመረቁና በመማር ላይ ባሉ ተማሪዎች የትምህርት ማስረጃ ላይ ውሳኔ ማሳለፍ እቅድ እንዳለው ለሪፖርተር ተናግሯል። ባለስልጣኑ የእነዚህ ተማሪዎችና ተመራቂዎች የትምህርት ማስረጃ ሕጋዊ ሆኖ ይቀጥል ወይስ ይሰረዝ ለሚለው ጥናት አጥንቶ የውሳኔ ሀሳብ እንደሚያቀርብ ነው የገለጸው። ጥናቱ እውቅና ያላቸው ተቋማት የሰጧቸው እውቅና የሌላቸው የትምህርት መስኮችም በውሳኔው ይጨመራል ተብሏል። ትግርኛ ተናጋሪ የሰራዊት አባላትን ከሰላም ማስከበር ተልእኮች የማስኮብለል ስራ መሰራቱን መከላከያ ሚኒስቴር አስታወቀ። ሰላም ለማስከበር በውጭ ሀገራት የተሰማሩ ትግርኛ ተናጋሪ የሰራዊት አባላትን የማስኮብለል ስራ መሰራቱን መከላከያ ሚኒስቴር አስታወቀ። ህወሓት በመከላከያ ሰራዊት ውስጥ የሚገኙ ትግርኛ ተናጋሪዎች ለእኩይ ዓላማ በማዘጋጀት ጥቅምት 24 ቀን 2013 ዓ.ም የሰሜን እዝ ማጥቃቱን ያስታወሰው ሚኒስቴሩ ህግ የማስከበርና የህልውና ዘመቻው ሲጀመር ከወታደር እስከ ከፍተኛ አመራር ያሉ ትግርኛ ተናጋሪዎች ለዘመቻው ስኬትና እርስ በእርስ እንዳንማታ ሲባል ደሞዝና ቀለባቸው ሳይቆረጥ በቤታቸው እንዲቆዩ መደረጉን ገልጿል። ከሰሜን እዝ ጥቃት በፊት ወደ ውጭ ሀገር ሰላም ለማስከበር የተላኩ ትግርኛ ተናጋሪዎች ግን በሰራዊታችንና በተልእኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጎም እንደነበር ሚኒስቴሩ ገልጿል። ሆኖም ትግርኛ ተናጋሪ የሰላም ማስከበር ተልእኮ አባላቱ ወደ ሀገራቸው እንዳይመለሱ በውጭ በሚገኙ የህወሓት ቅጥረኞች የሐሰት ፕሮፓጋንዳ በመነዛቱ አባላቱ ለውዥንብር ተዳርጓል። ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የውሸት ማስፈራሪያ በመነዛቱ የሰራዊት አባላቱን የማስኮብለል ስራ መሰራቱን ነው የገለጸው። በዚህ ምክንያት የተወሰኑ ወታደሮች ለሰላም ማስከበር በሄዱበት ሀገር ቀርተዋል። እንዲህ አይነቱ ሁኔታ ከአሁን ቀደምም በዳርፉር ተልእኮ ላይ ተሰማርተው በነበሩ ጥቂት የሰራዊቱ አባላት ዘንድ አጋጥሞ ነበር። ሱዳን ከሚገኘው ሳምሪ ተቀላቅለው ሲዋጉ የሞቱም እንደነበሩ ገልጿል። ሚኒስትሩ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው የተመለሱ ትግርኛ ተናጋሪ የሰራዊቱ አባላት መኖራቸውን በመጠቆምም አመስግነዋል። በህግ ማስከበርና የህልውና ዘመቻ ወቅት በቤታቸው እንዲቆዩ የተደረጉና ከሰላም ማስከበር የተመለሱ በሺዎች የሚቆጠሩ ትግርኛ ተናጋሪ የሰራዊት አባላትና ሲቪል ሰራተኞች ዛሬም መብትና ጥቅማቸው እንደሚከበርና አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል እየተሰራ እንደሚገኝም ገልጿል። አሁንም በሰላም ማስከበር ተልእኮ ላይ ያሉትም ሆነ ለጊዜው ከስራ ውጭ የሆኑ ወታደሮች በወያኔ አፍራሽ ፕሮፓጋንዳ ሳትንበረከኩ ሀገራችሁን ታገለግሉ ሲልም ሚኒስቴሩ ጥሪ አቅርቧል። ከሰሞኑ በሱዳን በአብዬ ግዛት ተሰማርተው የነበሩ 528 ትግርኛ ተናጋሪ የኢትዮጵያ መከላከያ ሰራዊት አባላት ተልዕኳቸውን ቢያጠናቅቁም ወደ ሀገራቸው ለመመለስ ፈቃደኛ አይደሉም በሚል በተለያዩ ሚዲያዎች ሲዘገብ ነበር። የሰራዊት አባላቱ በሱዳን ፖለቲካዊ ጥገኝነት ስለመጠየቃቸውም ነበር ኤኤፍፒ የተመድ ከፍተኛ የስደተኞች ኮሚሽን ቃል አቀባይን ዋቢ አድርጎ የዘገበው። የምስራቅ አፍሪካ ሰላም አስከባሪ ኃይል ለማሰማራት ወስነዋል ተባለ። ኬንያን ጨምሮ አምስት የምስራቅ አፍሪካ ኢኮኖሚ ማህበረሰብ ሀገራት በምስራቃዊ ዴሞክራሲያዊት ኮንጎ ሰላም አስከባሪ ኃይል ለማሰማራት መወሰናቸውን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ባወጡት መግለጫ አድንቀዋል። ሰላም አስከባሪዎቹ በሀገሪቱ ምስራቃዊ ግዛት የሚሰማሩት የአማጺዎችን ጥቃት ለመመከትና ሰላምና መረጋጋት ለማስፈን ነው። ውሳኔው የተላለፈው ዴሞክራሲያዊት ኮንጎ የምስራቅ አፍሪካ ኢኮኖሚ ማህበረሰብን በተቀላቀለች ማግስት ነው። ሩሲያ ለፖላንድና ቡልጋሪያ የምታቀርበውን ጋዝ አቋረጠች። ሩሲያ ለፖላንድና ቡልጋሪያ ስታቀርብ የነበረውን ጋዝ ማቋረጧን አስታውቃለች። የሩሲያው ግዙፍ የነዳጅ ተቋም ጋዝፕሮም እንዳስታወቀው ከሩሲያ ወደ ፖላንድና ቡልጋሪያ ሲላክ የነበረው የጋዝ አቅርቦት ከዛሬ ጀምሮ ተቋርጧል። አቅርቦቱ የተቋረጠው ሀገራቱ ክፍያውን በሩሲያ የሀገር ውስጥ መገበያያ ገንዘብ ሩብል ለመፈጸም ፈቃደኛ ባለመሆናቸው ነው ተብሏል። ተቋሙ ፖላንድና ቡልጋሪያ ፕሬዚዳንት ቭላዲሚር ፑቲን የሩሲያ የነዳጅ ዘይት ሽያጭ በሩብል እንዲፈጸም የወሰኑትን ውሳኔ እስካላከበሩ ድረስ አቅርቦቱ ተቋርጦ እንደሚቆይ አስታውቋል። የሁለቱ ሀገራት የኢኮኖሚ ሚኒስትሮችም ሩሲያ የጋዝ አቅርቦትን እንዳቋረጠች የሚያሳውቅ ደብዳቤ የደረሳቸው መሆኑን እንዳረጋገጡ አርቲ ዘግቧል። ተያይዞም የሩሲያ ዩክሬን ጦርነት በፍጆታ እቃዎችና በአገልግሎት ዘርፍ ላይ የተከሰተውን የዋጋ ንረት ይበልጥ እንዳባባሰው ተገልጿል። በዚህ ዓመት በአውስትራሊያ፣ በአሜሪካና በበርካታ የአውሮፓ ሀገራት ሸማቾች ላይ ከፍተኛ የዋጋ ንረት መከሰቱን ሀገራቱ መጋቢት ወር ላይ ይፋ ባደረጉት የሩብ ዓመት ሪፖርት አመላክተዋል። ሀገራቱ የገንዘብ የመግዛት አቅም ግሽበት እንዳጋጠማቸውም ነው ጉዳዩ በሚመለከታቸው የሀገሪቱ ስታትስቲክስ ቢሮዎች በኩል በሪፖርታቸው ይፋ ያደረጉት። በአውስትራሊያ የሸቀጦች ዋጋ መናር ሸማቾችን ግራ እያጋባ እንደሆነና ከፈረንጆቹ 2000 ወዲህ በፍጆታ እቃዎች ላይ የታየው የዋጋ ጭማሪ ይበልጥ እንዳሻቀበ በመጋቢት ወር ላይ የወጣው የሀገሪቱ የስታትስቲክስ ቢሮ ሪፖርት አመላክቷል። ቢሮው በተለይም በነዳጅና በምግብ ፍጆታዎች ላይ ከፍተኛ ጭማሪ መመዝገቡን ነው ይፋ ባደረገው መግለጫው ያመላክተው። በተመሳሳይ በአሜሪካ በፍጆታ እቃዎችና በአገልግሎት አቅርቦት ላይ የተስተዋለው የዋጋ ጭማሪ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ8.5% ማሻቀቡን ነው የሀገሪቷ የመጋቢት የሩብ ዓመት ሪፖርት የሚያመላክተው። ይህም ከፈረንጆቹ 1981 ወዲህ በአሜሪካ ከፍተኛው የዋጋ ግሽበት የተመዘገበበት ዓመት አድርጎታል ተብሏል። በአሜሪካ ከፍተኛ የዋጋ ማሻቀብ የታየባቸው የፍጆታ እቃዎችና አቅርቦቶች ነዳጅ፣ መጠለያና ምግብ እንደሆኑ ተጠቅሷል። የነዳጅ ዋጋ እስከ መጋቢት ወር በ18.3% እንደጨመረና በየዓመቱም የ48% የነዳጅ አቅርቦት ዋጋ ጭማሪ እንደሚያሳይ ነው በሪፖርቱ የተመላከተው። የአሜሪካ የምግብ ዋጋ ንረት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ8.8% መጨመሩንና ይህም ሸማቾችን ግራ እንዳጋባ ነው የተመለከተው። በጀርመንም ሸማቾች ላይ የተጫነው የዋጋ ንረት በመጋቢት ወር የሩብ ዓመት ሪፖርት 7.3% መድረሱ ተጠቁሟል። ሸማቾች ላይ የተጫነው የዋጋ ንረት ጀርመን ከተዋሃደችበት ከፈረንጆቹ 1990 ወዲህ ከፍተኛው ነው ተብሏል። አየርላንድ 6.7%፣ ስፔን 9.8%፣ እንግሊዝ 6.2% በሸማቾች ላይ የዋጋ መናር መከሰቱን መጋቢት ወር ላይ ባወጡት የሩብ ዓመት ሪፖርት ይፋ አድርጓል። አየርላንድ እንዲህ ያለ የዋጋ ንረት በ40 ዓመት ታሪኳ ውስጥ አይታ እንደማታውቅም ነው ሲጂቲኤን በዘገባው ያመለከተው። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።